በአዲስ አበባ የሸኔን ተግባር ሊያስፈጽም የነበረው ግለሰብ በቁጥጥር ስር ውሏል። በግንባር የሚገኘው ደራሲ ያየውን አሰቃቂ ግፍ ተናግሯል። በአሜሪካ የተቀነባበረውና በኢትዮጵያ ላይ ሊፈጸም የነበረው ክስ ውድቅ ሆኗል። የደህንነት ሹሙ አቶ ተመስገን ጥሩነህ መልእክት አስተላልፈዋል። ኢትዮጵያ በሰብአዊ መብት ስም የሚካሄድ ጣልቃ ገብነትን እንደማትቀበል ዳግም ገልጻለች። ሩሲያና አሜሪካ ወደ ለየለት ፍጥጫ እየገቡ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአዳዲስ መረጃ ማቀበያ ሜዳችን ነው። በዛሬ ጥንቅራችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ህወሓት በደረሰበት ሰቅጣጭ ግፍ ይፈጽማል። ብዙ ጊዜ የተነገረ የተሰማ እውነት ነው። ደራሲ ቴዎድሮስ ተክለአረጋይ ያጋራው ጽሑፍ ግን የህወሓትን ነውር በእጅጉ የገለጠ ሆኗል። በስፍራው ተገኝቶ ያረጋገጠውን እውነት እንዲህ ብሎ ጽፎታል። ምን ፍጥረቶች ናቸው! ገና ያልተነገረ ወደፊትም ገና ብዙ የሚነገር አጸያፊ ድርጊት እዚህ እኛ ሀገር ተፈጽሟል። አውቃለሁ ብነግራችሁም ብጽፈውም ልባችሁ ጋር እንደማልደርስ። የቻላችሁ ሁሉ ሸዋሮቢት፣ አጣዬ፣ ደሴ፣ ከምቦልቻ ሰሞኑን የሚለቀቁት ከተሞች ጋም ሂዱና ምንድን ነው ያደረጉት በሉ እዩት። ዋና ዓላማቸው አማራን በኢኮኖሚም ሆነ በስነ ልቦና መስበር ቢሆንም አንዳንዱ ድርጊት እውነት ለመናገር ገና ከዘርዘር የሚተላለፍ እነሱ ጠላት ከሚሉት ይልቅ የኔ የሚሉት ሕዝብ በሀፍረት እንዲሸማቀቅና ቀና እንዳይል የሚያደርግ ነው። ለምን ይህን ሁሉ ነውር ያደርጋሉ የሚለውን በጥናት ደርሶበት መግለጥ የሚቻል አይመስልም። ከህሊና በላይ ነው። በጥየቃችን ከሰማሁት ይኸው በጥቂቱ። በድንግልና የሚኖሩ መነኮሳትን ደፍረዋል። ከወለደች 2 ቀን የሆናትን እናት በቡድን ደፍረዋል። ሆቴሎች አፈራርሰው ካልጠፋ ቦታ ፍራሹ ላይ ተጸዳድተዋል። ሰው ቤት ገብተው ምግብ አስቀርበው ሌማቱ ላይ ተጸዳድተው ይወጣሉ። ተደጋግሞ ቢነገርም የተገደለ አለቃ ጓዳቸውን አንገት ቆርጦ ይወስዳሉ። ቁስለኞቻቸውን በጭነት መኪና ይዘው ሲሄዱ መንገድ ላይ ሲወድቁባቸው ምንም የአደጋ ስጋት በሌለበት ሁኔታ ጥለው ይሄዳሉ እንጂ መኪና ቆሞ አያነሱም። ሸዋሮቢት ፋኖዎች ያሉበት ካምፕ ስናድር በከተማዋ ያሉ መኝታ ቤቶች ሙሉ በሙሉ ስለወደሙ አጋርነታችንን ለመግለጥ ፍየል አርደን ጠብሰን አብረናቸው ለመብላት ፈልገን አንድም ወንድ ፍየል በከተማይቱ ማግኘት አልተቻለም። ሙሉ በሙሉ በየቤቱ እየገቡ አርደው ጨርሰዋቸዋል። በመንገድ እየሄዱ ዶሮ ሲያዩ አሳደው ይዘው ይወስዳሉ። ነዳጅ ከማደያ ቀድተው ለታክሲና ባጃጆች ለወፍጮ ቤቶች ሸጠው እንዲሰሩ ካደረጉ በኋላ ማታ ላይ ጠብቀው የሰሩበትን ብር ይወስዳሉ። የራሳቸው ታጋዮች በብዛት ካለቁበት ስፍራ የእኛ ዘርማ ሸዋ አይቀበርም ብለው በገልባጭ መኪና ላይ ደራርበው ቆልለው በሬሳው ላይ ቅጠል አድርገው በቅጠሉ ላይ የትግል አጋሮቻቸውን ሬሳዎች ከስር እያስቀመጡ እላዩ ላይ ተቀምጠው ይሄዳሉ። ሬሳ በየመንገዱ ሲንጠባጠብ አቁመው አያነሱም፣ ትተውት ይሄዳሉ። ጠይቆ የሰማውን ግፍ እንዲህ ገልጾታል። ስድስተኛው የብሔር ብሔረሰቦች ቀን ዛሬ በድሬዳዋ በድምቀት እየተከበረ ይገኛል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳም የ16ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ህዳር 29 ቀን የኢፌድሪ ሕገ መንግሥት የጸደቀበት የማንነት፣ ባህል፣ ሴት፣ ቋንቋና ራስን በራስ የማስተዳደር መብት ዋስትና ያገኘበት ቀን በመሆኑ ለኢትዮጵያ ሕዝብ ታሪካዊ ዕለት ነው ብለዋል። ይህንን በዓል ስናከብር ላለፉት 27 ዓመታት ህወሓት በመካከላችን የገነባውን የጥላቻና የመለያየት ግንብ በማፍረስ በመደመር እሳቤ አንድነታችንን በማጠናከር የበለጸገችና ለሁላችን ምቹ የሆነች ህብረ ብሔራዊት ኢትዮጵያን ለመገንባት ቃል ኪዳናችንን የምናድስበት መሆን አለበትም ነው ያሉት። ብዝሃነታችን ኢትዮጵያዊ ውበታችን በዓለም ላይ ደምቆ እንዲታይ የሚያደርግ የጥንካሬያችን መገለጫ እንጂ የመለያየት ምንጭ ሊሆን እንደማይችልም አንስተዋል በመግለጫቸው። ይሁን እንጂ ለሴራ የተፈጠረና በሴራ ያደገው የህወሓት ቡድን ብዝሃነታችንን ለእኩይ ዓላማው በመጠቀም በህዝቦች መካከል መልካም ግንኙነት እንዳይኖር፣ አንድነትና ወንድማማችነት እንዳይጎለብት በማድረግ ጥርጣሬና መለያየት እንዲሰፍን ሳይታክት ሲሰራ መኖሩን አስታውሰዋል። በይስሙላ የፌዴራላዊ ስርዓት ህዝቦችን በመሸንገል ራስን በራስ የማስተዳደር ህገ መንግስታዊ መብትን በመጣስና ኢፍትሐዊነትን በመዘርጋት የጥቂት ቡድን የበላይነት እንዲሰፍን አድርጓልም ነው ያሉት። ይሄ በሴራ ፖለቲካ ውስጥ ተወልዶ ያደገው ቡድን በኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የጋራ ተጋድሎ ከስልጣን ተሽቀንጥሮ ከተጣለ በኋላም ጭምር በህዝቦች መካከል መቃቃርና ግጭቶችን በማቀነባበር በመደገፍ በንጹሐን ዜጎች ላይ ዘግናኝ ወንጀሎችን መፈጸሙ አልበቃ ብሎት የውክልና ጦርነት በማካሄድ ሀገራችንን ለመበታተን ከታሪካዊ ጠላቶቻችን ጋር ተሰልፎ እየወጋን ይገኛል። የህወሓት የክህደት ተግባር የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ለሀገራቸው ህልውና በአንድነት እንዲሰለፉ በማድረጉ ጠላቶቻችንን በመደምሰስ በድል ጎዳና ላይ እንገኛለን ሲሉም አንስተዋል። በሰብአዊ መብት ጥበቃ ስም በውስጥ ጉዳይ ላይ ጣልቃ ለመግባት የሚደረግን ሙከራ ኢትዮጵያ እንደማትቀበል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስታወቁ። ዶክተር ጌዲዮን መቀመጫቸውን በጄኔቫ ላደረጉ የአፍሪካ አምባሳደሮች ቡድን በኢትዮጵያ ስላለው የሰብአዊ መብት አያያዝ ጉዳይ ላይ ማብራሪያ ሰጥተዋል። በማብራሪያቸውም በኢትዮጵያ ስላለው ሰብአዊ መብት ጉዳይ አስመልክቶ በዓለም አቀፍ ሚዲያዎች የሚስተጋቡት ውንጀላዎችና አደገኛ ንግግሮች ምንም አይነት እውነትነት የሌላቸው፣ የሰብአዊ መብትን ጉዳይ እንደ ፖለቲካ መሳሪያ ለመጠቀም የሚፈልጉ ሀገራት የሚያሰራጩት መሰረተ ቢስ ውንጀላ ናቸው። በዚህም በኢትዮጵያ የውስጥ ጉዳይ ላይ የሰብአዊ መብት ጥበቃን ሽፋን በማድረግ በውስጥ ጉዳይ ለመግባት የሚደረግ ሙከራን ኢትዮጵያ አትቀበልም ብለዋል። እንደዚህ አይነት ጣልቃ ገብነት የሰብአዊ መብት አጀንዳዎችን ለማራመድ የሚደረገውን እውነተኛ ጥረት የሚጎዳ መሆኑንም ጠቁመዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባጠኑት የሪፖርት ግኝቶች ላይ መንግስት አንዳንድ ጥርጣሬዎች ቢኖሩትም የቀረቡት የውሳኔ ሐሳቦች ሙሉ በሙሉ በመቀበል በፍጥነት እንዲተገበሩ ለማድረግ የሚኒስትሮች ግብረ ኃይል ማቋቋሙንም ገልጸዋል። በኢትዮጵያ በዲሞክራሲያዊ መንገድ የተመረጠን መንግስት በኃይል ለማስወገድ የሰብአዊ መብትን በሽፋን የመጠቀም የሴራ ፍላጎት ኢትዮጵያ እንደማትቀበለውም አብራርተውላቸዋል። ይህንንም የሚያደርጉት የአሸባሪ ቡድኖችን የሀገር ክህደት በመፈጸም ወንጀል እንዲሰሩ በማድረግ መሆኑን በአጽንኦት መግለጻቸው ታውቋል። የሰብአዊ መብቶች ጉዳይ የሚያሳስባቸው ወገኖች ካሉ መስራትና መተባበር ያለባቸው በዘርፉ እምርታን ለማስመዝገብ ከሚጥረው የኢትዮጵያ መንግስት ጋር ሊሆንም ይገባል ሲሉ ጥሪ አቅርበዋል። በአሜሪካ በፕሬዝዳንት ጆ ባይደን አስተዳደር በትግራይ የዘር ማጥፋት ተፈጽሟል በሚል ኢትዮጵያን ለመወንጀል ለወራት ሲዘጋጅ የነበረው ረቂቅ አዋጅ በሀገሪቱ ብሔራዊ መከላከያ ፈቃድ ሕግ ተሰረዘ። የትግራይ የዘር ማጥፋት አዋጅ ማሻሻያ በዚህ የሀገሪቱ ፌዴራል ተቋም መወገዱን የኢትዮ አሜሪካ ልማት ምክር ቤት አስታውቋል። ይህ ሲኤንኤንን የመሰሉ የሚዲያ ተቋማትን የሐሰት ዘገባዎች መሰረት አድርጎ ሲረቅ የነበረውና ይጸድቃል ተብሎ ሲጠበቅ የነበረው የአዋጅ ማሻሻያ በተቋሙ የተነሳው ኢትዮጵያና ትውልደ ኢትዮጵያውያን በ#በቃ ወይንም በ#NoMore ዘመቻ ተደጋጋሚ ግፊቶችን ማድረግና ቀጥታ ለሚወክላቸው የኮንግረስ አባላት ደብዳቤና ኢሜይል በመላክ ግፊት ማድረጋቸውን ተከትሎ ነው የአዋጅ ማሻሻያው እንዲቀር የተደረገው። ምክር ቤቱ ሌሎች የሐሰት ውንጀላዎችን መሰረት አድርገው ኢትዮጵያን ለመጉዳት እየተዘጋጁ ያሉ ሕጎች እስከሚተዉ ድረስ ትግሉ ሊቀጥል እንደሚገባም አሳስቧል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባካሄዱት ጥናት በኢትዮጵያ በትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል በሚል ሲቀርብ የነበረውን ክስ መሰረተ ቢስ እንደሆነ ለዓለም አቀፉ ማህበረሰብ ይፋ ማድረጋቸው ይታወሳል። በተያያዘ ዜና በተቀነባበረ ሰነድ ኢትዮጵያ ላይ የቀረበውን የዘር ጭፍጨፋ ክስ ውድቅ እንዲሆን ላደረጉ ኢትዮጵያውያንና የኢትዮጵያ ወዳጆች የመንግስት ኮሚኒኬሽን አገልግሎት ምስጋና አቅርበዋል። ሚኒስትር ዴኤታው አቶ ከበደ ደሲሳ በዲፕሎማሲ ጉዳዮች ላይ ዛሬ በሰጡት መግለጫ እንዳስታወቁት ሴረኞች ኢትዮጵያን በተመለከተ ለአሜሪካ ሴኔት ያስገቡት በትግራይ ክልል የዘር ጭፍጨፋ ተፈጽሟል የሚለው የሐሰት ክስ ውድቅ ተደርጓል። ለዚህም ኢትዮጵያውያንና የኢትዮጵያ ወዳጆች የአሜሪካ ኮንግረስ አባላትን በማነጋገር ከፍተኛ ጥረት አድርገዋል። ላደረጉት ጥረት ምስጋና ይገባቸዋልም ብለዋል ሚኒስትር ዴኤታው። በሐሰተኛው ሰነድ ምክንያት በኢትዮጵያ ላይ ወታደራዊ ጣልቃ ገብነት እንዲፈጸም የተደረገው ጥረት ከሽፏል ሲሉም አስታውሰዋል። ክሱ ቀድሞውንም በሐሰት የተቀነባበረ ቢሆንም በአሜሪካ ሴኔት ከቀረበ በኋላም ውድቅ መደረጉ የዲያስፖራው ማህበረሰብ ዲፕሎማሲያዊ ስራን ያሳየ ነውም ብለዋል። ለቀጣይ ድል መልሶ መቋቋም፣ ልማት፣ ለሀገር ግንባታና ሌሎች የቤት ስራዎች ተጠናክረው እንዲቀጥሉ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ጠየቁ። የኢትዮጵያና ኢትዮጵያውያን ጠላቶች ከህወሓት የሽብር ቡድን ጋር ተጣምረው ሀገራችንን ለማፍረስ ሲኦልም ቢሆን እንደሚወርዱ ተማምለው ማበራቸውን በተግባር ማሳየታቸውን በማጤን በቡድኑ ላይ እየተወሰደ ያለው ምህረት የለሽ እርምጃ ተጠናክሮ እንደሚቀጥልም አስታውቀዋል። አቶ ተመስገን በማህበራዊ ትስስር ገጻቸው እየተገኘ ያለውን ድል አስመልክተው እንዳሉት ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ለሰጡት በሳል አመራር የሰራዊታችንና የክልል የጸጥታ አካላት ጀግንነትና ጥምረት የመላው ኢትዮጵያውያን ትውልደ ኢትዮጵያውያንና ወዳጆቻችን ርብርብ የሚደነቅ ነው። ለቀጣይ ድሎቻችን መልሶ መቋቋም፣ ልማት፣ ጠንካራ ሀገር ግንባታና ሌሎች የቤት ስራዎቻችንን ተጠናክሮ መቀጠልም አለበት ብለዋል። ከዚህ ውጪ አሸባሪው ህወሓት የተራሰ ገመዴ የተቆፈረ ጉድጓዴ እንደሚባለው ያረጀ ያፈጀ ለሞት የተቃረበ ቡድን መሆኑንም አረጋግጧል ብለዋል። የሸኔ የአዲስ አበባ ተልዕኮ መሪ በቁጥጥር ስር ዋለ። ትህነግ የመጨረሻ ተስፋ ያደረገችው የአዲስ አበባ ሽብር ፕሮጀክት በሸኔ በኩል እንዲተገበር አልማ የነበረ ቢሆንም የፕሮጀክቱ ዋና አስተባባሪ በጸጥታ ኃይሎች እይታ ውስጥ ነበርና ሊመክን ችሏል። ግለሰቡ በሌላ ማንነት ወደ ከተማዋ ሰርጎ በመግባት ከተማዋን ከጥግ እስከ ጥግ እያካለለ የማደራጀት ስራውን ሲያከናውን ኢንቨስተር እንጂ አሸባሪ አይመስልም የተባለ ሲሆን የሰሜኑን ድል በመሃል አገርም እንደግመዋለን በተባለው መሰረት በተግባር እንዲህ ያሉት ሰዎች በቁጥጥር ስር መዋል መጀመራቸው ተረጋግጧል። ሩሲያ ዩክሬንን ከወረረች ቅጣት ይጠብቃታል ሲሉ ባይደን ፑቲንን አስጠነቀቁ። ይህ የአሜሪካ ማስጠንቀቂያ የተሰማው ባይደን ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከተነጋገሩ በኋላ ነው። በተንቀሳቃሽ ምስል እገዛ በተደረገው ስብሰባ ባይደን ሩሲያ ወታደሮቿን እየገነባች መሆኑን ጠቅሰው ጠንካራ ኢኮኖሚና ሌሎች ቅጣቶች ሊጣሉ ይችላሉ ሲሉ ለፑቲን ነግረዋቸዋልም ተብሏል። ሩሲያ በበኩሏ ዩክሬንን የማጥቃት እቅድ የለኝም ትላለች። ፕሬዝዳንት ፑቲን ዩክሬን ጠብ ቀስቃሽ ድርጊት እየፈጸመች ነው በማለት መውቀሳቸውና ወደ ሩሲያ ድንበር ተጠግቶ የቆመው የኔቶ ጦር ምንም እንደማያደርግ ቃል እንዲገባላቸው መጠየቃቸውም ተሰምቷል። በምስጢራዊ የቪዲዮ መልእክት መለዋወጫ ያወሩት ሁለቱ መሪዎች መጀመሪያ ሲገናኙ ሞቅ ባለ ሰላምታ ነበር ውይይታቸውን የጀመሩት። ነገር ግን ለ2 ሰዓት የተደረገው ኮስተር ያለ ስብሰባ በዝግ ነው የተካሄደው። ፕሬዝዳንት ፑቲን ስብሰባውን ያካሄዱት ሶቺ ከሚገኘው መኖሪያ ቤታቸው ሆነው እንደሆነም ተሰምቷል። ከዚህ ስብሰባ በኋላም የሁለቱ ሀያላን ሀገራት ነገር ወደ ለየለት ጦርነት ሊያመራም ይችላል ሲሉ ዓለም አቀፍ ተንታኞች ሐሳባቸውን እንዲሰነዝሩ እያደረጋቸው ይገኛል። ውድ የሐሳብ ሜዳ ታዳሚዎቻችን ለዛሬ ያጠናቀርንላችሁ የምን ተባለ የአዳዲስ መረጃ ጥንቅራችን ይህች ላይ አበቃች። ቸር ቆዩን።